قال ሙጃሂድ ብን ጁበይር من المفسرين። ሙጃሂድ ማለት የአብደላህ ብኑ አባስ ቀንደኛ ደረሳ ናቸው፣ ዋና ተማሪያቸው ናቸው። እሳቸው በተፍሲር ሊቅ ናቸው፣ ዓለም የተስማማባቸው ናቸው። ምን እንደሚሉ ታውቃላችሁ? لكل إنسان أربع أعين፣ ለሰው ልጅ ለተባለ ሁላ አራት አይኖች አሉት። ትስማማላችሁ? አራት አይን አለው የሰው ልጅ። ትስማማላችሁ? አዎ ያለው ነው። Neutral ነው። Neutral ነኝ ነው ያልከው? ራሱን አግልሏል። የለውበትም። እሺ፣ አራት አይን አለው። ትስማማለህ? እሺ፣ ምን ምን?
በፊትም በኋላ
እሺ፣ ከፊት ለፊት ማየት አልቻልክም አይደል? ከኋላ እሺ፣ የኋላ ሀሳብ ከኋላ ካለ ንገሩ፣ ምንድን ነው የሚታያቸው? እኔ ከኋላ ምንም አይታየኝም። ከፊት ለፊትና ከኋላ ብለሃል ወንድሜ። እና ምንድን የት አለ?
አንድ ሰው ማለት ነው አሁን በሁሉም ነገር intelligent ይሆንና ማለት ነው፣ በሁሉም ነገር በሚያደርገው በሚሰራውም ስራ ሆነ በሚያደርገው ተሳትፎ ሁሉም ነገር የሆነ የሚያዝን ሰው አለ አይደለም? ይሄ ሁለት አይን ብቻ ሳይሆን አራት አይን አለው በፊት በኋላ ብሎ አንዳንድ ሰዎች እንትን የሚያደርጉበት የሚገልጹበት ነገር አለና ከዛ አንጻር ስለወሰድኩ ነው።
በገለጻው ማለት ነው እንጂ ሐቂቃው አይደለም።
አልገባኝም እሱ።
እሺ፣ እንያቸው እነዚህ። عينان في رأسه لدنياه፣ ሁለቱ አይኖች ጭንቅላቱ ላይ የተቀመጡ ለዱንያው የሚጠቅሙት። አያችሁ፣ ለምን የሚጠቅም? ለዱንያ። ይሄ አሁን እናንተ ያጣችኋቸው ሁለት አይኖች ለዱንያ ነው የሚጠቅመው። ለአኼራ ቢጠቅም ኖሮ አላህ አያሳጣችሁም ነበረ። እኛ ጋር ያሉት ሁለት አይኖች ለዱንያ ብቻ ነው የምንጠቀመው። ለአኼራ ቢጠቅም ኖሮ ምንም እናንተና እኛን አላህ አይለየንም ነበረ። የዱንያ ሁለት አይኖች ናቸው በዱንያ የሚመለከትባቸው። وعينان في قلبه لآخرته፣ ሁለት አይኖች ደግሞ ቀልቡ ላይ ያሉ ለአኼራው የሚጠቅምበት ልብ ላይ ያሉ። ልብ ቅድም ያያል አላለም? ያስተውላል አላለም? እነዛ ሁለት አይኖች ለአኼራው የሚሰራበት። ዛሬ እኮ እናንተ በዱንያው ነው በአኼራው እየተጠቀማችሁ ያላችሁ? በአኼራው። የዱንያውንማ ወስዶባችኋል እኮ አይደል? የዱንያውን ወስዶባችኋል። የአኼራውን ስላልወሰደባችሁ ታዲያ አልሐምዱሊላህ ያስፈልገው። ይሄ ነው በቃ ሰውየው ሞተ የሚባለው የአኼራው አይን ልቡ ላይ ያለው ማየት የሚችለውን ሲወስድበት ነው። በቃ ይሄ ሰውዬ ሞተ የሚባለው። ይሄ የዱንያ ነው፣ ዱንያ ነው። الدنيا مزرعة للآخرة። ዱንያ ደግሞ ለአኼራ መሸጋገሪያ ነች እኮ። መሸጋገሪያውን ደግሞ ሰጥቶናል አላህ። የዱንያ ጥቅማ ጥቅም ከዱንያ የምናገኘው الدنيا ملعونة وملعون ما فيها፣ ዱንያ የተረገመች ነች፣ በውስጧም ያለው የተረገመ ነው። إلا العالم والمتعلم፣ አዋቂና አሳዋቂ ከሆኑ ሰዎች ውጭ፣ ተማሪና አስተማሪ ከሆኑ ውጭ ሁሉም እኮ የተረገመ ነው። የተረገመን ነገር የምታዩበትን ነገር አላህ ወስዶባችኋል። በዚህ ደግሞ እንደገና ጀነት ደግሞ ሊከፍላችሁ ነው። እንደገና በዚህ ደግሞ በወሰደባችሁ ነገር ደግሞ ዱንያ ላይ ዛሬ ሴቶች አለባበሳቸውን ብታዩ እናንተ ዛሬ ዱንያ ላይ ያለውን መጨማለቅ ያለውን ዝሙት ሁሉ በአይን የሚታዩት መጥፎ ነገሮችን ብታዩ ኖሮ አልሐምዱሊላህ ትላላችሁ። አሁን ግን በዚህኛው አይን ባታዩ በውስጥ ልባችሁ ግን ታውቃላችሁ፣ ታያላችሁ አይደለም? አሁንም አልሐምዱሊላህ አልሐምዱሊላህ። ሁለት አይኖች እነዛ ናቸው። ከዛ ምን አሉ? ቀጠሉና فإن عميت عينا رأسه፣ የጭንቅላቱ አይን ጭንቅላቱ ላይ ያለው ሁለቱ አይኖች ከታወሩ وأبصرت عينا قلبه፣ የቀልቡ ሁለት አይኖቹ መመልከት ይችላሉ። አሁን መመልከት ትችላላችሁ አትችሉም? እናንተ ትችላላችሁ አትችሉም? ትችላላችሁ። ክላሳችሁ ራሳችሁ ማንም ሳይጠቅማችሁ ክላሳችሁ ትገባላችሁ። መጫወቻ ቦታ ላይ ሄዳችሁ ትጫወታላችሁ። ወደ ክላሳችሁ ትመለሳላችሁ። ትምህርት ቤት ዩኒፎርማችሁን ለብሳችሁ ጫማችሁን ለብሳችሁ ከዛ መቀመጫ ዴክሳችሁ ላይ ትቀመጣላችሁ። ከዚህ የበለጠ ምን አለ? ይኸው የውስጥ ልባችሁ መመልከት የሚችለው የልብ አይንን እኮ ስላልወሰደባችሁ እኮ ነው። እሱን የወሰደ ጊዜ ነው ችግሩ። ሞት ማለት እሱ የዛኔ ነው። የላዩን አይን መውሰድ ተጽዕኖ ምንድን ነው? ተጽዕኖ የለውም። የላዩን አይን ያጣ ሰው በውስጥ አይን መመልከት ይችላል አለ። وإن أبصرت عينا رأسه وعميت عينا قلبه፣ ነገር ግን የጭንቅላት አይኑ እየተመለከተ የልብ አይኑ ደግሞ የሚታወር ከሆነ فلم ينفعه نظره شيئا፣ መመልከቱ ምንም አይጠቅመውም። ይጠቅመዋል እንዴ? አይጠቅመውም። አብደላህ ብን ኡሚ መክቱም የጭንቅላት አይኑ ተሰወረ፣ የልብ አይኑ ተከፈተ። አይደለም? አቡ ጀህል የጭንቅላት አይኑ ተከፍቷል፣ የልብ አይኑ ደግሞ ተሰውሯል። አቡ ጀህል የት ነው ያለው? ጀሃነም ነው እኮ ያለው። አብደላህ ብን ኡሚ መክቱም የት ነው ያለው? ጀነት ነው ያለው እኮ። አቡ ለሃብ የት ነው ያለው? ጀሃነም ነው ያለው። በአቡ ለሃብ ምክንያት ቁርአን የወረደው ምንድን ነው? ወቀሳ እኮ ነው። በቀራን ቁጥር تبت يدا أبي لهب وتب እንረግመዋለን። ህፃናቶች በቀሩ ቁጥር፣ ትልቁ በቀራ ቁጥር፣ ኢማሙ በቀራ ቁጥር የቀልቡ አይኑ የታወረን የሆነን ሰው ሁሌ ይረገማል። የቀልቡ አይን ብርሃን የሆነን ሰው ደግሞ ሁሌ ባስታወስነው ቁጥር፣ ሁሌ አበሰ በተባለ ቁጥር ማን ይታወሳል? አዩ አብደላህ። ዛሬ ይህንን ማዕከል በእሱ ስም እናንተ በመጥራታችሁ ምክንያት ከሞት በኋላ ህያው እንዲሆን እኮ አደረጋችሁት አይደለም? ነገ ደግሞ በኸድር ምክንያት በኸድር NGO ይከፈታል። አይከፈትም? አሁን ተከፍቷል እኮ። ነገ ደግሞ በስሙ ስሞች እንዳይሞቱ ማድረግ ከቻልን ትልቅ ኒዕማ ነው፣ ትልቅ ጸጋ ነው።